ከዚህ በፊት ቲክቶክ ላይ ብቻ የራሴ ያልሆኑትን የሰው ቪዲዮዎችን ብቻ ደግሜ post በማድረግ ከ156 ሺህ ብር በላይ እንዴት አድርጌ መስራት እንደቻልኩኝ እዚህ ጋር፣ እዚህ ጋር እንዲሁም እዚህ ጋር በ motivation niche እንዴት አድርጌ እንደሰራኝ በዚህ ቪዲዮ ላይ አሳይቻችኋለሁ። ይህንን ቪዲዮ ገብታችሁ መመልከት ትችላላችሁ። Link ኡንም ላይ አስቀምጥላችሁ። ዛሬ ደግሞ እንዴት አድርጋችሁ የ travel ቪዲዮ ብቻ በመፈለግ ያን travel ቪዲዮ ተጠቅማችሁ እንዴት አድርጋችሁ የራሳችሁ ያልሆነውን የሰው ቪዲዮዎችን edit ብቻ በማድረግ እንዴት አድርጋችሁ ቲክቶክ ላይ ገንዘብ መስራት እንደምትችሉ አሳያችኋለሁ። ይህ ቴክኒክ ምንም አይነት copyright፣ ምንም አይነት community guideline፣ ምንም አይነት ችግሮች ሳይገጥሙ በቀላሉ ልትሰሩበት የምትችሉት መንገድ ነው። ስለዚህ የማሳያችሁን step by step ከተገበራችሁት እናንተም በሚገባ ማድረግና መስራት ትችላላችሁ። ዩቲዩብ ላይ አስተማሪና ህይወት ቀያሪ ቪዲዮችን ለማየት የምትመጡ ሰዎች ከሆናችሁ ይህ የዩቲዩብ ቻናል ትክክለኛ የዩቲዩብ ቻናል ነውና አሁን subscribe በማድረግ ቤተሰብ እንሁን። በዛሬ ቪዲዮአችን ላይ የማሳያችሁ እንዴት አድርጋችሁ የሰው ቪዲዮዎችን መምረጥ እንደምትችሉ ነው። So ዛሬ የመረጥኩት niche travel ወይም ደግሞ ቱሪዝም ላይ የሚያተኩር niche ነው። So travel niche ኦችን፣ የ travel ቪዲዮዎችን የት ነው የምናገኘው የሚለውን ከዚህ በፊት እንዳየነው ከዩቲዩብ መውሰድ እንችላለን። በ motivation niche አሳይቻችኋለሁ እንዴት አድርጋችሁ ከዩቲዩብ ወስዳችሁ edit ማድረግ እንደምትችሉ፣ ከዛ እንዴት አድርጋችሁ ቲክቶክ ላይ ደግሞ እንዴት አድርጋችሁ post ማድረግ እንደምትችሉ። ዛሬ ግን ምንም አይነት የ stock ችግር የሌለባቸው ወይም ደግሞ stock footage ያልሆኑትን ነፃ የሆኑ copyright የሌለባቸውን footage ኦችን እንዴት አድርገን ከተለያዩ site ኦች ማምጣት እንደምችል፣ እንዴት በቀላሉ download ማድረግ እንደምችል፣ እነዛን download ያደረግናቸውን ደግሞ እንዴት አድርገን በቀላሉ edit አድርገን sound ም copyright ሳይያዝብን መልሰን ቲክቶክ ላይ post በማድረግ እንዴት ገንዘብ መስራት እንደምችል አሳያችኋለሁ። ይህ ቪዲዮ እንግዲህ international account ለከፈታችሁት ሰዎች ነው የሚሆነው። International account ላልከፈታችሁ እዚህ ቪዲዮ ላይ እንዴት አድርጋችሁ መክፈት እንደምትችሉ ስላሳየን ገብታችሁ መመልከት ትችላላችሁ። ታች description ላይ ማስቀምጥላችኋለሁ። ቀጥታ ወደ process ኡ እንገባለን። አሁን የምንጠቀማቸው site ኦች ቀላል የሆኑ site ኦች ናቸው። እነዚህ site ኦች ላይ የሚለቀቁ ፎቶም ሆነ ቪዲዮም ሆነ ማንኛውም GIF ም ሆነ ምንም አይነት content free ነው። የትኛውም ቦታ ላይ ልትጠቀሙት ትችላላችሁ። ስለዚህ የመጀመሪያው Unsplash ነው። ጉግል ላይ መታችሁ Unsplash ብላችሁ search ታደርጋላችሁ። Then የመጀመሪያው የሚመጣላችሁ link Unsplash የሚለውን ትመርጡታላችሁ። So Unsplash ጋር ገብታችሁ የምትመለከቷቸው image ኦች፣ ቪዲዮዎች፣ footage ኦች አሉ ማለት ነው። So አንደኛው የ Unsplash እንትን ይሄ ነው። So በዚህ መሰረት ፊልም አለ፣ travel ቪዲዮዎች አሉት፣ record የተደረጉ የፊልም ቪዲዮዎች አሉት፣ travel ቪዲዮዎች አሉት፣ travel አለ፣ travel ፎቶዎች አሉት። በዋነኝነት Unsplash ጋር image ኦችን ነው የምታገኙት ወይም ደግሞ 3D የሆኑ content ኦችን ነው የምታገኙት። So Unsplash አንደኛው free የምናገኝበት ነው። So travel ቪዲዮዎች እንደምትመለከቱት አለ፣ የ travel ፎቶዎች አሉ። So እነዚህን paid ከሆኑ locked ያደርጋል፣ free ከሆኑ ደግሞ ቀጥታ download ማድረግ እንድትችሉ download የምትል button ይኖረዋል ማለት ነው። ቀጣዩ Pexels ነው። So Pexels ጋር እንገባለን። Pexels ብለን ጎግል ላይ search እናደርጋለን። So የመጀመሪያው የሚመጣልን Pexels የሚለውን እንመርጣለን። እዚህ ጋር ደግሞ footage ኦችን የቪዲዮ እንዲሁም ደግሞ ቪዲዮ እና audio footage ኦችን እዚህ ጋር ማግኘት እንችላለን ማለት ነው። So ቪዲዮ ለምሳሌ ቪዲዮ ብለን እንግባ። ቪዲዮ ከገባን በኋላ የምንፈልገውን እዚህ ጋር search ማድረግ እንችላለን። Travel ብለን search ማድረግ እንችላለን። So travel ቪዲዮዎችን እንመለከታለን ማለት ነው። እዚህ ጋር እንደምትመለከቱት እነዚሁን ነው። So አሁን download ማድረግ ከፈለግ free download ማድረግ ትችላላችሁ። Download ማድረግ ይጀምራል ቀጥታ ማለት ነው። So ሌሎችንም ስትፈልጉ እንደዚሁ ማለት ነው። እዚሁ ጋርም እንዳለ download ማድረግ ትችላላችሁ። Download። So አሁን እኔ natural የሆኑ እይታ ያላቸውን ልምረጥ። ለምሳሌ እነዚህን download አድርጋቸው። So ሶስተኛ part ደግሞ የሚሆነው Pixabay የሚባለው። So Pixabay ጉግል ላይ መታችሁ search ታደርጋላችሁ። እዚህ መጀመሪያ ላይ የሚመጣላችሁን Pixabay ትመርጣላችሁ። Pixabay ጋር image አለ፣ ቪዲዮ አለ፣ Illustrator አለ። So videos ብለን እንመርጣለን። Videos ስለዋለው። So videos ውስጥ የምትመለከቱት ቪዲዮዎች አሉ። ለምሳሌ this one ይሄን ማየት ትችላላችሁ። High quality የሆነ image ኦች ናቸው በብዛት። So ይሄንን ቪዲዮ download ማድረግ ከፈለኩ እዚህ ጋር download እለዋለሁ። So download ስለው በፈለግኩት size ያስመርጠኛል። Download። So አሁን download ማድረግ ይጀምራል ማለት ነው። እንወጣለን፣ እንመርጣለን ማለት ነው። በዚህ መሰረት የምንፈልገውን ቪዲዮ፣ audio ም፣ anything ብቻ የፈለግነውን እየመረጥን መውሰድ እንችላለን። ቪዲዮዎችን መውሰድ እንችላለን። ከዛ ውጭም ደግሞ music ም ከፈለግን ደግሞ music አለ። Sound effect ኦችም ከፈለግ sound effect ኦችን፣ አሁን music ኦችን ለምሳሌ መስማት እንችላለን። ከፈለጋችሁት እዚህ ጋር download ብላችሁ download ማድረግ ትችላላችሁ። በቃ እነዚህ እየመረጣችሁ ከ travel ጋር የሚሄደውን መጠቀም ትችላላችሁ። Sound effect ኦችም አሉ መጠቀም ትችላላችሁ። 3D ዎችም አሉ፣ GIF ዎችም አሉ። አሁን ከሶስቱ የተለያዩ image ኦችን download ማድረግ ትችላላችሁ። አሁን download ካደረጋችሁ የምትሰሩትን content at least መርጣችኋል ማለት ነው። ግን content ኡ ከመምረጣችሁ በፊት ብዙ ጊዜ እኔ recommend የማደርገው audio ን select አድርጉት። So audio more viral የሆነ ኦዲዮን እንፈልጋለን። So እሱን ኦዲዮ የት ነው edit ለማድረግ እንዲመቸን ቲክቶክ ላይ እንገባለን ማለት ነው። So ቲክቶክ ላይ ገብተን ለምሳሌ travel content አይደለም የምንፈልገው። So travel ብለን ቲክቶክ ላይ search እናደርጋለን። So travel ብለን ቲክቶክ ላይ search ካደረግን በኋላ የሚመጣልንን እስኪ this one እንመርጠዋለን።
ይሄ sound at least ጥሩ ነው ለ cool የሆነ ቅድም ከነበሩት image ኦች ጋር ልንጠቀምበት የምንችል ማለት ነው። ይህን experience እያደረጋችሁ ስትሄዱ በልምድ ታገኙታላችሁ ማለት ነው። ይህንን ለምሳሌ link ኡን እዚህ ጋር መተን ኮፒ ብለን እንወስደዋለን። ወይም ደግሞ ያው ኮፒ እንዴት ማድረግ እንዳለባችሁ ከቲክቶክ አልነግራችሁም። ቲክቶክ ላይ ኮፒ አድርጉት link ኡን። ከዛ ኦዲዮን ስንፈልግ እዚህ ጋር መተን እዚችኛው application ጋር ወይም ደግሞ ይሄ አለ፣ የቲክቶክ ቪዲዮዎችና audio ዎችን download ማድረግ የምንችልበት ከ watermark ውጭ፣ watermark ሳይኖርበት without watermark download የምናደርግበት ነው። በነገራችን ላይ እዚጋ የተጠቀምኳቸውን website ኡ link ኦችን እንዲሁም ደግሞ የቲክቶክም በተመሳሳይ ቲክቶክ download የምታደርጉበት link፣ ማንኛውም እዚህ ጋር ማሳያችሁን የተጠቀምኳቸውን ቪዲዮዎችን፣ image ኦችን፣ edit ተደርጎ ያለቀውን ቪዲዮ ሳይቀር @አልበትረ21 የቴሌግራም ቻናል ላይ ታገኙታላችሁ። Everyday የምንጠቀማቸውን እያንዳንዱ ቪዲዮዎች ላይ የምጠቀማቸውን እያንዳንዱ ፋይሎች ሁልጊዜም እዚህ @አልበትረ21 ላይ ስለማስቀምጥላችሁ ቀጥታ እዛ እየገባችሁ መውሰድ ትችላላችሁ። So እዚህ ጋር መተን ኮፒ ያደረግነውን የቲክቶክ link paste እናደርገን፣ ያው ማስታወቂያ ስለሚኖረው ነው ብዙ ጊዜ፣ paste አድርገን download ብለን እናዘዋለን ማለት ነው። So download ሲያደርግ ይመጣልናል። እንደምታዩት የቲክቶክ ምን አይነት ከቲክቶክ link ኡን ይወስዳል። So ቪዲዮ ነው download ማድረግ የፈለጋችሁት ከሙዚቃው ጋር ወይስ ኦዲዮ ብቻ በ MP3 download እንደሆነ የፈለጋችሁት ይላል። So አሁን እኛ የምንፈልገው ድምፁን ነው። ቪዲዮን እኛ edit ማድረግ ስለምንችል ኦዲዮውን ብቻ ወይ ደግሞ music የሚለውን download እንለዋለን። So download ስለው download ማድረግ ይጀምራል ማለት ነው። እዚህ ጋር እንደምታዩት አሁን የምንፈልገውን ፋይሎች እየተከተልን በዚህ ድምፅ መሰረት download ማድረግ ትችላላችሁ። ከ Unsplash ላይም download ማድረግ ትችላላችሁ። So ለምሳሌ Unsplash ይህንን download ላድርግ፣ then this one download ላድርግ። በዚህ መሰረት download አድርግ ማለት ቀጣይ part download ካደረግን ኦዲዮችንን፣ ቪዲዮችን ወይም image ኦቻችንን download ካደረግነው ቀጣይ በጣም easy የሚሆንልን edit የምናደርግበት ወይ ደግሞ ምንድን ነው፣ CapCut ላይ ገብተን እንዴት አድርገን ነው edit ማድረግ ያለብን ይህን ቪዲዮ። ከዛ ይህን edit አድርገን ከጨረስን በኋላ CapCut ላይ እንዴት አድርገን ነው post ስናደርገው፣ ቲክቶክ ላይ መጀመሪያ post የምናደርገው እንዴት ነው፣ post መደረግ ያለበት በምን አይነት መንገድ ሁኔታ ነው፣ copyrights እንዴት አድርገን ነው copyright እንዳለበትና እንደሌለበት check የምናደርገው የሚለውን አሳያችኋለሁ። ከዛ post ስታደርጉ hashtag ምናምን የመሳሰሉትን እንዴት ነው መጠቀም ያለብን፣ schedule እንዴት ነው ማድረግ ያለብን፣ everything አሳያችኋለሁ። So የግዴታ እነዚህን step ኦች ከዚህ በኋላ ያሉት ወሳኝ ስለሆኑ መመልከታችሁን እንዳትረሱ ማለት ነው። So አሁን CapCut ላይ እንመጣለን። CapCut ላይ መጥተን image ኦችን እናስገባለን ማለት ነው። Download ያደረግነው ፋይል ማለት ነው። Save እናስገባለን download የተደረገውን ፋይል። በነገራችን ላይ እዚህ ጋር ማስተምራችሁ ሁሉም ማንኛውንም ኮርስ ብዙዎቻችሁ በተደጋጋሚ የቲክቶክ master class እንዲሰጥ በተደጋጋሚ እየጠየቃችሁን ስለነበረ አራተኛ የቲክቶክ master class በዚህ ክረምት የመጨረሻ discount እና የመጨረሻ class ምዝገባችን ነው። ይህንን ኮርስ ለመመዝገብ የምትፈልጉ ቲክቶክ Shop ምዝገባ ብዙዎቻችሁ መማር እንፈልጋለን ብላችሁ በተደጋጋሚ በውስጥ መስመር እየጠየቃችሁ ነው። Comment ላይም በጣም ብዙዎቻችሁ ስጠይቁ ነበረ። So የቲክቶክ Shop class ምዝገባ ጀምረናል። ይህ አራተኛ ዙር የቲክቶክ Shop ምዝገባችን ነው። ይህ የመጨረሻ የዚህ ክረምት discount እና ምዝገባ ነው። So ለ3 ቀን የሚቆይ የ30% discount አድርገናል። 15 ሺህ የነበረውን ኮርስ በ10,500 ጥቂት ተማሪዎችን ነው የምንቀበል። ለ3 ቀን ብቻ discount ነው የሚቆየው ማለት ነው። ከምሽቱ 2 ሰዓት ጀምራችሁ apply አድርጋችሁ መማር ትችላላችሁ። እንዴት apply ማድረግ እንደምችሉ ደግሞ አሳያችኋለሁ። ይህን application ለማግኘት በ @አልበትር21 የቴሌግራም ቻናል ላይ post ተደርጎ information ኦችን ታግኙታላችሁ። ከዛ በተጨማሪ እዚህ screen ላይ በምትመለከቱት link ገብታችሁ መመዝገብ ትችላላችሁ። ከዛ ውጭ description ታች ጋርም አለላችሁ፣ በሱ link መመዝገብ ትችላላችሁ። ነገር ግን አሁን እንዴት አድርጋችሁ መመዝገብ እንደምትችሉ አሳያችኋለሁ። ጉግል ላይ መተን ወይም እዚህ በምትመለከቱ link ትጠቀማላችሁ ማለት ነው። card.albetre.com ብላችሁ ትገባላችሁ። So እዚህ ውስጥ ከገባችሁ በኋላ link እንደምትመለከቱት ይህን ይመስላል። Website ኡ ይህን ይመስላል። So product ኦች አሉ። Home page ኡን ይህንን ትጫኑትና home page ላይ ወደታች ወርዳችሁ ይሄ ይታያችኋል። ቲክቶክ master class ይላል። So ይህን ቲክቶክ master class የሚለውን ከመረጣችሁት በኋላ እንደምትመለከቱት 15,000 የነበረው 10,500 ነው። ለመማር የምትፈልጉ ጥቂት ሰዎች ነው የምንቀበል። በጣም በተደጋጋሚ ስለተጠየቅ ብቻ ነው ይህን ኮርስ የምናዘጋጅ። So one to one coach ስለምናደርግ፣ weekly እያንዳንዱን assignment ምናምን ስለምንቀበል፣ እያንዳንዱ ሰው ስለሆነ coach የምናደርግ በጣም ጥቂት ሰው ነው የምንቀበል፣ ብዙ ሰው አንቀበልም። ስለዚህ ኮርሱን ስትማሩ ምን ነገሮች እንደምታገኙ ስለ ኮርሱ detail everything እዚህ ጋር አለላችሁ። So ይህንን የኮርሱን information በማግኘት ማወቅ ማረዳት ትችላላችሁ። ኮርሱ ምን ነገሮች እንደሚያካትት፣ ኮርሱ ከ32 በላይ lesson ኦችን የያዘ ነው። በዚህ lesson ኦች እያንዳንዱን practically theoretically የሚያሳይ ነው። So እያንዳንዱን assignment እየሰጠን የምናስተምርበት class ነው። So ቲክቶክ Shop የሚለው master class አለ። እዚህ ጋር እንደምትመለከቱት add to cart የሚለውን እንጫነዋለን ማለት ነው። So add to cart ካልነው በኋላ እንደምትመለከቱት እዚህ ጋር view cart የሚል ይመጣልናል። So view cart እንለዋለን። So view cart ካልነው በኋላ ይህንን ይመርጥልናል። ቲክቶክ Shop ብሎ ዋጋውን ያስቀምጥልናል። So አሁን ለሁለት ሶስት አራት ሆናችሁ መመዝገብ ከፈለጋችሁ ያው እዚህ ጋር quality መጨመር ትችላላችሁ። ሁለት ሶስት አራት ብላችሁ እንደዚህ መጨመር ትችላላችሁ ደስ ባላችሁ። So በአንዱ ላሳያችሁ። ከዛ በኋላ proceed to cart ትሉታላችሁ እዚህ ጋር።
Proceed to card ካላችሁ በኋላ እዚህ ጋር information ያመጣላችኋል። እዚህ ጋር መሞላት ያለበት፣ so ይሄንን information ስትሞሉ በጥንቃቄ ሙሉ፣ because based on this information ነው እኛ እናንተን support የምናደርጋችሁ ማለት ነው። So እዚህ ጋር መታችሁ አልበትረ፣ ለምሳሌ አልበትረ አልኩትኝ። First name፣ last name ኢንስታይን፣ የአባታችሁና የእናንተ ስም ነው የምታስገቡት። በ company ከሆነ በ company ደረጃ ወይ ደግሞ የሆነ ድርጅት ወይ የሆነ group of society ሰዎች ከሆናችሁ company ስማችሁ ማስገባት ትችላላችሁ። ከዛ ውጭ መተው ትችላላችሁ። So አድራሻ ኢትዮጵያ፣ ከዛ የት ነው የምትኖሩት? አዲስ አበባ ከሆነ አዲስ አበባ፣ አዲስ አበባ ብላችሁ ማስገባት ነው። So የአዲስ አበባ city ይለናል። City ንም አዲስ አበባ፣ ያው አዲስ አበባ ከሆናችሁ። So postal code ከየትኛውም የዓለም ክፍል ልትማሩ ይችላል። ምክንያቱም ኮርሱ የሚሰጠው ኦንላይን ስለሆነ ማለት ነው። የራሱ website አለው፣ የራሱ ማስተማሪያ ቴክኒኮች አሉት። በሚገባ ትማራላችሁ ማለት ነው። ስለዚህ አሁን አዲስ አበባ ይላል። So postal code ይላል። Postal code ኡን የፈለጋችሁትን ቁጥር ማስገባት ስላላችሁ የአዲስ አበባ የምታውቁት ከሆነ 1000 ብላችሁ ማስገባት ነው። እንደየክፍለ ሀገራችሁ እንደየአካባቢያችሁ ብቻ ማስገባት ይችላል። ከዛ phone number ይላል። Phone number ኣችሁን ታስገባላችሁ፣ 09 23 33 64 89። በዚህ ስልክ ቁጥርም ደውላችሁ፣ ይሄ የ support team ኣችን ስልክ ቁጥር ነው። በዚህ ደውላችሁ contact ልታደርጉ ትችላላችሁ ማለት ነው። So email እዚህ ጋር ታስገባላችሁ። ኢሜይላችሁን በጥንቃቄ ማስገባታችሁን እንዳትረሱ። So email ካስገባችሁ በኋላ ጨረሳችሁ ማለት ነው። So ምን ትሉታላችሁ? እዚህ ጋር ምርጫ ያስመርጣችኋል። በዚህኛው side direct bank transfer የሚለውን ትመርጡታላችሁ ማለት ነው። እዚህ ጋር መመረጡን እርግጠኛ ነው። Cash ሳይሆን የምትሉት direct bank transfer። ከዛ place to order ትሉታላችሁ ማለት ነው። ከዛ save ታደርጉታላችሁ። Place to order ስትሉት ወደ ኢሜይላችሁ ይልካል ወዲያውኑ ማለት ነው። ይሄ የምትመለከቱት information እዚህ ጋር order number ይሰጣችኋል። ትእዛዝ number ኣችሁን፣ መቼ apply እንዳደረጋችሁ፣ በምን እንደመረጣችሁት order information ኣችሁን ይልካችኋል። አድራሻችሁን ያስገባችሁትን every አድራሻ አድርጎ ይልክላችኋል ኢሜይል ጋር። So email ጋር ሲመጣ ላሳያችሁ። Gmail email ጋር ገብቼ ላሳያችሁ። So email ጋር እንደምታዩት እዚህ ጋር መጥቷል። Your card order ብሎ has been received ብሎ ካርድ በሚል ነው ይመጣላችሁ ኢሜይላችሁ ጋር። So card በሚለው ጋር ሲመጣ thank for ordering ብሎ የ card information hi አልበትረ ብሎ ይመጣል። አሁን እዚህ ጋር እንደምታዩት ክፍያ እስከምትከፍሉ ድረስ hold ነው የሚያደርገው። It's hold on until we confirm the payment has been received። ክፍያ ስትከፍሉ active ያደርግላችኋል system ላይ። ስለዚህ ይሄ information አለ። አድራሻው ምን እንደመረጣችሁ እያንዳንዱ እዚህ ጋር ያሳያችኋል። በዚህ መሰረት፣ በዚህ የባንክ አድራሻ መሰረት ከነዚህ ባንኮች በአንዱ ብሩን ስታስገቡ ወዲያውኑ በ6 ሰዓት ውስጥ የኛ supporting system፣ የኛ supporting team ኦች ወይም staff ኦቻችን approve ያደርጉላችኋል። Class ኡ መጀመር ትችላላችሁ ማለት ነው። ስለዚህ ለ3 ቀን የሚቆይ ትልቅ discount ስላደረግ ይሄ ኮርስ እንዳያመልጣችሁ። እንመለስና ወደ service ኡ መጀመሪያ ኦዲዮችንን እዚህ ጋር እናስገባለን። ኦዲዮ መኖሩን check እናርግ። So audio ውን ተከትለን ወይም ድምፁ ተከትለን ነው የምንንቀሳቀሰው ማለት። ስለዚህ የፏፏቴ አይነት ድምፅ አለው አይደለ? So የፏፏቴ የሆነ ድምፅ ይህንን ቪዲዮ እናመጣለን ለምሳሌ። ከዛ ratio እናስተካክለዋለን። Peak ብለን ratio ን 9:16። Travel ቪዲዮ ላይ ብዙ ጊዜ black ነገር መታየት የለበት። ስለዚህ full size እናደርገዋለን extend አድርገን ማለት ነው። So ይሄ editing ምናምን አይደለም፣ ግን እንዴት መስራት እንዳለባችሁ ትንሽ እውቀት እንዲኖራችሁ ነው። አሁን ኦዲዮን ተከትለን image ኦችን የምናስገባውን ቪዲዮ እንለያለን። እዚህ ጋር sound ይቀየራል። Sound ኡን double የሚያደርግ ወይም ደግሞ turn የሚያደርግበት point ላይ ሌላ ቪዲዮ እናስገባለን ማለት ነው። ይሄኛውን footage አስገባለኝ፣ እንደዚህ አመጣለሁ ማለት ነው። ከዛ አሁንም ይሄንን እንወስዳለሁ፣ ሌላ footage አስገባለሁ። ይሄኛውን አሁንም የአዕዋፋት ድምፅ ስላለ የእንስሳቶችን image አስገባለሁ ማለት ነው። ያልገቡ footage ኦች ካሉ እነሱን አሁንም እንጠቀማለን። በቃ በዚህ መሰረት እያስገባችሁ edit ማድረግ ትችላላችሁ። ያን ያህል complicated የሆነ ነገር የለውም። So በዚህ መሰረት edit አድርገን እንጨርሳለን ማለት ነው። እንስማው አንድ ጊዜ እንየው እስኪ quality ውን። የሆነ ስታዩት ራሱ ለእናንተ የሆነ enjoyment አለው አይደል? እንኳን እንትን። So በዚህ መሰረት edit አድርገን ከጨረስን በኋላ effect መጨመር ትችላላችሁ፣ transition መጨመር ትችላላችሁ። Based on your interest። Caption፣ audio ሌላ ተጨማሪ መጠቀም ከፈለጋችሁ ማስገባትና caption መጠቀም ትችላላችሁ። ወይም Everything ብቻ based on your interest edit ማድረግ ትችላላችሁ። So ይህን edit አድርጋችሁ ከጨረሳችሁ ኤክስፖርት የምታደርጉበትን size ልንገራችሁ። ብዙዎቻችሁ ቪዲዮዋችን quality ው እየቀነሰብን ተቸገርን ብላችሁ ስጠይቁ ስለነበረ ኤክስፖርት የምታደርጉት ጋር ነው። ኤክስፖርት ትሉታላችሁ። Then export እዚህ ጋር መታችሁ 1080 መሆኑን እርግጠኛ ሆኑ። ከዛ በ60 frame አድርጉት። Then name ስጡት። Name ለመስጠት ደግሞ ሌላ ቆንጆ way አለ። እሱ ቆንጆ way ደግሞ ጉግል ላይ መተን ChatGPT ነው። በራሳችሁ የ prompt እንትን አሁን እንደ example ያሳያችሁ ስለሆነ easy የሆነ prompt ነው የጻፍኩለት። Generate አድርግልኝ title አልኩትኝ። So explore paradise ምናምን የሚል example ኦች ሰጠኝ። So ይህንን ኮፒ አደርገዋለሁ። ኤክስፖርት ሳደርገው metadata ው መቀየር አለበት። ብዙዎቻችሁ የምትሳሳቱትና ቪዲዮዎቻችሁ ብዙ እይታ የማያገኝበት metadata መቀየር ስላለበት ነው። Metadata ማለት አሁን እነዚህ ቪዲዮዎች ለምሳሌ ወስዳችሁ ድጋሚ post ስታደርጉት already ቲክቶክ list ያደረገው ወይም የመዘገበበት metadata አለ። Metadata ማለት name አለ፣ video file አለ። ለምሳሌ properties፣ አንድ ቪዲዮ properties ሆናችሁ ስትገቡ ለምሳሌ ላሳያችሁ። This video ለምሳሌ right click አድርገን properties ውስጥ እንግባ። የዚህ ቪዲዮ properties፣ የዚህ ቪዲዮ properties እያንዳንዱ list የሚደረጉት ጋር metadata ዎች ናቸው። Channel signature፣ everything details ይታያቸዋል። እነዚህ metadata ዎች አሉት ቲክቶክ ማለት ነው። እዚህ ያሉት metadata already ይመዘገባል ማለት ነው። So minimum metadata ዎች እነዚህ ስለሆኑ እዚህ ቲክቶክ ላይ አመታችሁ ከዛ CapCut ላይ edit አድርጋችሁት ከዛ filter everything ተጠቅማችሁ ኤክስፖርት ስታደርጉት CapCut የሚሰጣችሁ አዲስ metadata ነው። So ያን አዲስ metadata ነው ተጠቅማችሁ post ማድረግ ያለባችሁ እንጂ direct copy አድርጋችሁ ከዛ post ቱት ያው community guideline ኑም everything ችግር ይፈጥርባችኋል ማለት ነው። So በዚህ መሰረት ኤክስፖርት ማድረግ ትችላላችሁ። So አሁን ይህ ቪዲዮ እንደምትመለከቱት 1 ደቂቃ ከ8 ሰከንድ ነው። ከዛ explore title ኡን ሰጠነዋል። So title ም change ማድረግ አይጠበቅባችሁም። እዚህ ጋር ኤክስፖርት ስታደርጉት title በስርዓት ከሰጣችሁት push የመደረግ እድሉ ከፍተኛ ነው። ከዛ ምን ያህል ሜጋባይት እንደሆነም ደግሞ ያሳይናል። 154 ሜጋባይት ነው። 10 በ80 ነው። ከዛ ኤክስፖርት አድርጎ ጨረሰልን ማለት ነው። So ይህንን ቪዲዮ እንዴት አድርገን post እናደርገዋለን? ቲክቶክ ላይ እንመጣለን። So ቲክቶክ ላይ መተን upload እንለውና upload ስናደርግ ቲክቶክ እንዴት ነው የሚለየው የሚለው ይሄን ለምሳሌ paste እናደርገው ቪዲዮችንን፣ ራሱ ቪዲዮ ነው። ይህን ቪዲዮ ማየት ትችላላችሁ። እዚህ ጋር PC ጋር ነው እያሳየኋችሁ ያሉት፣ ስልክ ላይ ይሄ feature ስለሌለ ማለት ነው። So የግዴታ PC መጠቀም አለባችሁ ሳይሆን ቲክቶክ ስቱዲዮ ስልክ ላይ ደግሞ እንዴት መጠቀም እንደምችሉ በቀጣይ ቪዲዮ እንድሰራላችሁ ከፈለጋችሁ ቲክቶክ ስቱዲዮ በስልክ አሰራሩ እናሳየን በሉኝ፣ አሳያችኋለሁ። So አሁን ይሄ ቪዲዮ አለ እንደምትመለከቱት ይሄ ቪዲዮ upload እያደረገ ነው። ምን ያህል size እንዳለው እየነገረን ነው። ከዛ በተጨማሪ እዚህ ጋር cover የሚል አለ። Cover የሚለው ውስጥ እናንተ ከቪዲዮ ውስጥ የፈለጋችሁትን cover መርጣችሁ ሰውን attention ይይዛል ብላችሁ የምታስቡትን መጠቀም ትችላላችሁ ከዚህ ውስጥ ማለት ነው። አሁን front ላይ ያለችዋ እቺ ራሷ cover በቂ ነች ብዬ ስለማስብ ይህ መጠቀም እችላለሁ። ከዛ በተጨማሪ ደግሞ upload ማድረግ ከፈለጋችሁ የራሳችሁ edit ያደረጋችሁት ግራፊክስ ካለ ደግሞ upload ብላችሁ እዚህ ጋር upload ማድረግ ትችላላችሁ። So እኔ ስለሌለኝ ይህንን አደረግኩት ማለት ነው። ከዛ ይህን ከጨረስኩ በኋላ confirm እለዋለሁ። አሁን እዚህ ጋር እንደምትመለከቱት በዚህ አይነት format አምጥቷል። ቪዲዮን ለማየት ከፈለኩ እዚህ ጋር ማየት እችላለሁ፣ ያሳኛል። ድምፁ ይሄው እዚህ ጋር። Full size ከፈለኩም እንደዚህ እንዲያሳይ ይፈልጋለሁ ትክክለኛ መሆኑ። So እዚህ ጋር mention የምታደርጉትና caption ወይም ደግሞ hashtag አለ። ብዙ ጊዜ ቲክቶክ ላይ recommend የሚደረገው እኔ ሰራልኝና international recommend የሚደረገው ነገር ሶስት caption ከዚህ topic ላይ post ከምታደርጉት topic ላይ ተመሳሳይ የሆኑ ሶስት hashtag ኦችን ተጠቀሙ። So travel ስለሆነ travel to UK፣ travel to United States ወይ travel to ባሌ ምናምን ብቻ ብላችሁ ከ travel ጋር የተያያዙ ይህ ቪዲዮ ለማን ነው የሚደርሰው የሚለውን የ user history ከዚህ በፊት አስረድቻለሁ። User history based አድርጎ user history ከተጠቃሚና ከ post ከሚያደርገው ሰው user history ጋር አንድ አድርጎ ይህንን ለማን እንደሚያደርሰው ቲክቶክ እንዲለይ ይረዳዋል። ግን እኔ ግን ብዙ ጊዜ የምጠቀሙና የሚሰራልኝ በእኔ በሚሊዮኖች view ዎችም እንዳገኝ የሚረዳኝ just metadata ው ላይ ከተጠነቀቅኩኝ እዚህ ጋር ምንም አይነት hashtag ም mention ማልጠቀም post ብቻ ነው የማደርገው። ግን ቲክቶክ ላይ መጥቼ እዚህ PC ጋር post ሳደርግ ምንድነው የማደርገው? Schedule አድርገዋለሁ ቪዲዮን። So schedule ስታደርጉ post ከምታደርጉበት ቪዲዮ ከ15 ሰከንድ ከ15 ደቂቃ በፊት መሆን አለበት። ያ ማለት አሁን 11 ሰዓት ላይ ከሆነ post የምታደርጉት 11 ከሩብ ላይ ነው schedule ማድረግ የምችሉ፣ ከዛ በኋላ ነው እንጂ ከዛ በፊት ማድረጋቸው። So አሁን እዚህ ጋር playlist add ማድረግ ትችላላችሁ። Playlist ለምሳሌ create ማድረግ ትችላላችሁ። እዚህ ጋር ለምሳሌ አሁን travel ብዬ create አደረኩኝ። Travel ነው። ስለዚህ travel ቪዲዮ ስሰራ እዚህ ውስጥ ነው ማስካተት ማለት ነው። ምንድነው multi topic videos እና one niche videos የሚባል አለ። እኛ ኮርስ ላይ ስትመጡ የምታዩት ኮርስ ነው። Multi topic videos and one niche topic video የሚባሉ አሉ። One niche እና multi topic የሚባሉ እሱን እኛ ኮርስ ላይ አልበርት ቲክቶክ master class ላይ ስትመጡ የምትማሩት ነው እንዴት መለየት እንደምትችሉ።
እሱም በደንብ አልገባበትም እዚህ ጋር። So title መረጥ። እዚህ ጋር link ከፈለጋችሁ TikTok Shop የሚሰራ ከሆነ account ኣችሁ add ማድረግ ስላላችሁ link ኦቻችን የ product link እንደምታዩት እዚህ ጋር የምትፈልጉትን product next ብላችሁ የ product list ኦችን search አድርጋችሁ add ማድረግ ትችላላችሁ። When to post የሚል አለ፣ now እና schedule የሚል አለ። So አሁን እኔ schedule ነው ብዙ ጊዜ የማደርገው። So schedule ሳደርገው ቪዲዮ post ከመደረጉ ከ2 ሰዓት በፊት በእኔ experience ከሰራልኝ ነው። እንዳልኳችሁ ከዚህ በፊት እዚህ ቪዲዮ ላይ እንዴት አድርጌ ከአንድ ዓመት በላይ struggle እንዳደረግኩኝ ቲክቶክ ላይ የሚያሳይ ቪዲዮ ነው። So ከዛ experience፣ based on my experience ነው ኮርሱ ላይ ማስተምራችሁ፣ lead የማደርጋችሁ ማለት ነው። So አሁን እዚህ ጋር ስትመጡ ከ2 ሰዓት በፊት post ማድረግ፣ አሁን 12 ሰዓት ከ25 ነው የሚለው፣ እኔ ስንት ነው? 2 ሰዓት ከ25 ነው ማድረገው ማለት ነው post ሳደርገው። So አሁን record ማድረግበት usual የሆነ time ስላልሆነ በ international time የሚታይበትና የማይታይበት ሰዓት አለ። ሶስት የተለያዩ ሰዓቶች አሉ፣ ጠዋት፣ ምሳ ሰዓትና ማታ ላይ። እነሱን እያንዳንዱ መቼ በስንት ሰዓት post ማድረግ more engagement እንደሚኖረው፣ አልጎሪዝሙ እንዴት engage እንደምታደርጉ እናስረዳችኋለን። እሱም ያው ኮርስ ላይ ያለ ነው። ከዚህ በፊትም በእርግጥ full course ላይ እዚህኛው ቪዲዮ ላይም ሰርችላችኋለሁ፣ መመልከት ስላላችሁ። አሁን እዚህ ጋር ትመጡና "Who can watch this video" የሚለውን everyone የሚለውን መመረጡን እርግጠኛ ሁኑ። Then full information ጋር comment ም on መሆኑ ተመልከቱ። ከዛ post content ኣችሁን brand ነው ምናምን everything፣ አሁን brand connect ከተደረገ brand connect እንደተደረገ ወይም ደግሞ product እንደሚያስተዋውቅ on ማድረግ ይኖርባችኋል። እያንዳንዱ ማለት ነው። የእናንተ brand ነው ወይስ ደግሞ የሌላ ሰው brand ነው፣ brand content ነው፣ everything መግለጽ አለባችሁ። AI generated ከሆነ ደግሞ AI generated አድርጉ። ምክንያቱም ቲክቶክ ራሱ push ያደርጓል። ግን አሁን AI generated ስላልሆነ pass እናደርገዋል። አሁን copyright ይታያችኋል። Music copyright check ያደርጋል። No issue found፣ በቃ period። አሁን እናንተ ስጠይቁኝ የነበረ የሰው ቪዲዮ post ስናደርገው copyright ይያዝብናል። መጀመሪያ ቪዲዮን post ስታደርጉት ቲክቶክ ራሱ ምን ያደርገዋል? ያንን ቪዲዮ check ያደርገዋል። ቪዲዮ ችግር እንዳለበት እንደሌለበት check ያደርገዋል። ስለዚህ music ኣችሁ ምንም አይነት copyright የለበት። ከዛ ታች ጋር ምን ይለናል? Copyright መኖርና አለመኖሩን ደግሞ content check ያደርጋል ማለት ነው። Content check ለማድረግ 10 ደቂቃ ድረስ ይፈጃል። ያ ማለት ይሄ ቪዲዮ ከዚህ በፊት post ተደርጓል አልተደረገም የሚለው። ስለዚህ እናንተ ከ2 ሰዓት በፊት ቀድማችሁ schedule የምታደርጉት content ከሆነ ቀድማችሁ ነው upload የምታደርጉት። ስለዚህ በዛ ደቂቃ ውስጥ content ኣችሁ copyright ካለበት፣ music ም copyright ካለበት post አታደርጉትም ማለት ነው። So በዚህ መንገድ ማወቅ ትችላላችሁ። አሁን እኔ okay ብዬ አሁን post ማድረግ ይችላል። On ስለሆነ ይሄኛውን እስከሚጨርስ progress ኡን ጊዜ እንዳይወስድ scheduled ብዬ ይታያችኋል። "We are still checking your video for potential issue" ብሎ ያስቀምጥልኛል። ግን እኔ አሁን post now ስለው schedule ያደርገዋል ማለት ነው። በዚህ መሰረት ቪዲዮአችሁን ቲክቶክ ላይ schedule አድርጋችሁ post አድርጋችሁ ገንዘብ make ማድረግ ትችላላችሁ። የእናንተ ያልሆነን የሰው ቪዲዮ post በማድረግ ማለት። I hope ይሄ ቪዲዮ ብዙ ነገሮች እንደተማራችሁበት ተስፋ አደርጋለሁ። በሌላ ቪዲዮ እስከማገኛችሁ ሁላችሁም በያላችሁበት መልካም ጊዜ ይሁንላችሁ።